የምጣኔ ሀብት ባለሙያዎች እንደሚሉት ኢትዮጵያ ከውጭ ንግድ ይልቅ ከውጭ የምታስገባቸው ምርቶች ከፍተኛ ነው። በዚህ ምክንያት አገሪቱ የውጭ ምንዛሬ እጥረት እያጋጠማት መሆኑን ጠቁሞ ይህም በኢኮኖሚው ላይ ከፍተኛ ጫና እያደረሰ መሆኑን ነው የገለጹት። ይህንንም ችግር ለማቃለል ከውጭ የሚገቡ መሰረታዊ ቁሳቁሶችና ሸቀጦችን በሀገር ውስጥ ምርት መተካት እንደሚገባ ምክረ ሀሳባቸውን ሰጥተዋል።
ከውጭ import የምናደርጋቸው በጣም ተፈላጊና ለአስፈላጊ የ productive center የሚሆኑ፣ ለህብረተሰቡ አስፈላጊ የሚሆኑት ላይ አተኩሮ በመስራት የውጭ ምንዛሪያችንን መቀነስ ያስፈልጋል። እነሱን ደግሞ ለማድረግ substitute ማድረግ አለበት። Domestic ያለውን አቅም መጠቀም አለብን። ህብረተሰቡ በአገር ውስጥ በውስጥ ምርቶች ላይ እንዲያተኩር የማድረግ ስራን መስራት ያስፈልጋል። መንግስትም ትኩረት ሰጥቶ የ domestic ያሉ ኢንዱስትሪዎች ምርታቸውን እንዲጨምሩ ማድረግ።
የኪሊማንጃሮ ስልጠናና ማማከር ማኔጂንግ ዳይሬክተር ዶክተር አዲሱ ካሳሁን እንደሚሉት በኑሮ ላይ እያደረሰ ያለውን ጫና ለማቃለል የሀገር ውስጥ ምርት ለመተካት የሚያስችሉ አምራቾችን ማጠናከር ይገባል። ከውጭ የሚገቡ መሰረታዊ ያልሆኑና ከፍተኛ የውጭ ምንዛሪ የሚጠይቁ የቅንጦት ቁሳቁሶችን ደግሞ በከፍተኛ መጠን መቀነስ እንደሚገባ ጠቁመዋል። ዜጎች በሀገር ውስጥ ምርት የመጠቀም ልምዳቸውን ማጎልበት እንደሚገባም እንዲሁ።
በሀገር ውስጥ ምርቱን መጨመር እንዲያስችሉ ማድረግ ከቻለ ግብዓት ሲመጣ productivity ውን በመጨመር፣ supply ኡን በማቅረብ ማለት ነው፣ market ኡን ማረጋጋት ይቻላል እና እነዚህ ላይ አተኩሮ መስራት ያስፈልጋል። Unnecessary የሆኑ ምርቶችን አለማስመጣት፣ core የሆኑ ለ productive sector ኡም ለአምራቹ ሴክተር የሚሆኑና ለማህበረሰቡ የሚሆኑትን subsidy የሚያስፈልጋቸውን subsidize በማድረግ ህዝቡን ከጎኑ ማድረግ አለበት መንግስት።
የምጣኔ ሀብት ባለሙያው ዶክተር ቆስጠንጢኖስ ብሩህ ተስፋ የውጭ ምንዛሬ እጥረትን ለመቀነስ የገቢ ንግድ ተኪ ምርቶች ላይ ትኩረት አድርጎ መስራት ይገባል ይላሉ። በተለይም ከፍተኛ ኢንቨስትመንት ሊሰሩ የሚችሉ ባለሀብቶችን ወደ ካፒታል ስርዓቱ እንዲገቡ በማድረግ የሀገር ውስጥ ምርቶችን መጨመር ይገባል ብለዋል።
በእርሻው አካባቢ ከፍተኛ ኢንቨስትመንት ሊሰሩ የሚችሉ ብርታት ያላቸው ሰዎች የካፒታል ስርዓቱ ተስተካክሎ ቢገቡ በቀላሉ ብዙ import የምናደርገው ስንዴ፣ የምግብ ዘይት import የምናደርገውን ሊቀር ይችላል የሚል ግምት አለ።
በመንግስት የተደረገው አገር በቀል የኢኮኖሚ ማሻሻያም የአገር ውስጥ ምርትን ከፍ ለማድረግ የሚያጋጥሙ ችግሮችን በማቃለል ረገድ ድርሻው ትልቅ ነው ብለዋል።
ሀገራችን ውስጥ አሁን ሀገር በቀል ኢኮኖሚ ስንል አንደኛ የሀገሪቱን መሰረታዊ የሆኑ እና ጊዜ የማይሰጡ ችግሮች መቅረፍ የሚችል፣ ሁለተኛ ደግሞ አገሪቱ ወደሚቀጥለው መካከለኛ ገቢ ሀገራት ውስጥ ለማስገባት የሚደረገው ጥረት ወደዛ ሊመራን ይችላል ተብሎ የሚታሰብ ነገር ነው።
መንግስት በአገር በቀል ኢኮኖሚ የውጭ ንግድ ማሳደግና በዘርፉ የሚስተዋሉ ዋና ዋና ችግሮችን ለማቃለል ገቢራዊ ማድረጉ ይታወሳል።